እንደ አውሮፓውያን አቆጣጠር በ1970ዎቹ በብዙ ጋዜጦች ታሪኳ ሲዘዋወር የነበረው ሜሪ በጣም ልብ የሚሰብርና አሳዛኝ ታሪክ አላት። ወደ ዛሬ ታሪክ ከመግባታችን በፊት የአስፈሪ እንግዳና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቁ መልእክት እንዲደርሰው ከፈለጉ subscribe እና like ያድርጉ። ወደ ታሪክ እንግባ። የሜሪ ቤተሰብ ለኑሮ የሚሆን ያን ያክል ገንዘብ የላቸውም። ሜሪ 21 ዓመት ሲሞላት ሁለቱንም ወላጆቿን በሞት ታጣቸዋለች። ምንም ነገር ሳይኖራት ይቀራል። ከጊዜ በኋላ በፍቅር የምታብድለት ወንድ ጋር ትተዋወቃለች። ትዳርም ይመሰርታሉ። ነገር ግን ከጊዜ በኋላ ጋብቻቸው በፍቺ ይቋረጣል። ይህን ጊዜ ሜሪ በጣም ትጎዳለች። በወላጆቿ ሞትና በትዳሯ መፍረስ በተደጋጋሚ ልቧ በመሰበሩ ደግማ ማግባት እንደሌለባት ብቸኝነቷን ወስና ኑሮ ትጀምራለች። ከዓመታት በኋላ ሜሪ 60 ዓመት ሞልቷት አሁንም ብቻዋን እየኖረች ከሰዎች ጋር ብዙም ግንኙነት የላትም፣ ከሌሎች ቤተሰቦቿ ጋርም ቢሆን። ከዚህ ውጪ ግን ብቻዋን አይደለችም። በጣም ብዙ ድመቶች አሏት። ሁሉንም ድመቶቿን በእኩል ፍቅር ትንከባከባቸዋለች። በማንኛውም አጋጣሚ መንገድ ላይ የጠፋ ድመት ብታገኝ ትመግበዋለች፣ ትንከባከበዋለች፣ ለኑሮም ቤቷ ታስገባዋለች። ከጊዜ በኋላም በአስርታት የሚቆጠሩ ድመቶች ይኖሯታል። በዛው ዓመት የሜሪ አንድ ጎረቤቷ ከቤቷ ሲያልፍ የቤቷን አትክልቶች ከመጠን በላይ ማደጋቸውን ይመለከታል። አትክልቶቹ ከመጠን በላይ ከማደጋቸው የተነሳ ቤቷን ሸፍነውታል። የቤቷ ውጫዊ ክፍልም ከመጠን በላይ በአዋራ ተሸፍኗል። በዚህም ጎረቤቷ ሜሪ ቤቷ እንደሌለች ወይ ከቤቷ ለረጅም ጊዜ እንዳልወጣች ይጠረጥራል። ጠጋ ብሎ የቤቷንም በር ያንኳኳል። ነገር ግን ምንም መልስ የለም። ደጋግሞ ቢያንኳኳ ምንም መልስ ስለሌለ ጥርጣሬው ይጨምርና ለፖሊሶች ያመለክታል። ከትንሽ ደቂቃ በኋላም ፖሊሶች ይደርሳሉ። ፖሊሶቹም እንደደረሱ ጎረቤቶቿን መጠያየቅ ይጀምራሉ። አንዱ ጎረቤቷም የሜሪ የቤቷ ቁልፍ ቅያሪ እንደሰጠችው ይናገርና ቁልፉን ለፖሊሶች ይሰጣል። ፖሊሶቹም ወደ ሜሪ ቤት ይሄዱና ቤቷን ይከፍታሉ። ልክ እንደከፈቱም በጣም አስቀያሚ ሽታ ይሸታቸዋል። ሜሪ ሜሪ እያሉ ደጋግሞ ቢጠሩም መልስ የለም። ፖሊሶቹም ቤቷ ገብተው ዞር ዞር እያሉ ሲመለከቱ በጣም ብዙ የድመት ሬሳ መሬቱን ሞልቶታል። ከዚህ በፊት እንደዚህ አይነት እንዳጋጠማቸውና ብቻቸውን የሚኖሩ ማንም የማይመለከታቸው ሰዎች ባልተጠበቀ በሽታ ሲሞቱ የቤት እንስሳቸውም ቤት ተዘግቶባቸው በረሃብ እንደሚሞቱ ያስባሉ። ስለዚህ የሜሪን ሬሳ ፍለጋ ክፍል ለክፍል እየዞሩ ይፈልጋሉ። ነገር ግን ሊያገኙት አልቻሉም። ፖሊሶቹም ተመልሰው ለጎረቤቶቿ ስለ ሜሪ ጠይቋቸዋል። ወዴት እንደምትሄድ ከነገረቻቸው፣ በተደጋጋሚ የምትሄድበት ቦታ ካለ ወይ በቅርብ የወጣችበት አካባቢ ነገር ካለ እንዲነግሯቸው ይጠይቃቸዋል። ነገር ግን ጎረቤቶቿ ስለ እሷ ምንም ነገር እንደማያውቁና ከነሱ ጋር ምንም ተመካክራም ተነጋግራም እንደማታውቅ፣ በዛ ላይ ብዙ ቦታ እንደማትሄድና አብዛኛውን ጊዜ ቤቷ ከድመቶቿ ጋር እንደምታሳልፍ ደግሞ ይናገራሉ። ፖሊሶቹም ለወራታት ያክል የሬሳዋን ቢፈልጉም ምንም መልስ ስለሌለ case ኡ ይዘጋል። ከአንድ ዓመት በኋላ መንግስት የሜሪን ቤት ይወርሰውና አጸዳርቶ ለሽያጭ ያቀርበዋል። ማርክ የተባለ የአራት ልጆች አባት ቤቱን ይገዛዋል። ወደ ቤቱ ከመግባታቸው በፊት ቤቱን ለማጽዳት እና አንዳንድ ችግሮች እንዳሉት ለማየት ማርክ ወደ ቤቱ ያቀናል። ቤቱንም ዞር ዞር ብሎ ሲያየው ከአንዳንድ የጽዳት ችግር ውጪ ምንም ችግር የለበትም። ተመልሶ ከመውጣቱ በፊት ለመጨረሻ ጊዜ ኮርኒሱን በደንብ ለማየት ይወጣና ይመለከተዋል። እሱም ቢሆን ከአቧራ ውጪ ሌላ ምንም ችግር የለበትም። ነገር ግን በኮርኒሱ መጨረሻ ጋር አንድ የተከፈተ ነገር ያይና ለማረጋገጥ ይጠጋል። ክፍተቱም ወደ ታች ቀዳዳ ስለነበረው ጭንቅላቱን ብቅ አድርጎ ሲያይ ደንግጦ ተመልሶ ይወርዳል። ባየው ነገር ግራ ተጋብቶና ደንግጦ ቶሎ ብሎ ለፖሊሶች መልእክት ያስተላልፋል። ፖሊሶቹም መልእክቱ እንደደረሳቸው ቶሎ ወደ ቤቱ ይሄዱና ማርክን ያገኙታል። ማርክ በጣም ከመደንገጡና ከመፍራቱ የተነሳ ፖሊሶችን በደንብ ሊያናግራቸው አልቻለም። አንደኛው ፖሊስም ኮርኒስ ውስጥ ገብቶ ምን እንዳለ ለማየት ይጠጋና ማርክ ያየውን ይመለከታል። እሱም የሜሪ ሬሳ ነበረ።
ከአንድ ዓመት በፊት ሜሪ እንደ ልማዷ ድመቶቿን ለመመገብ ትሰበስባቸዋለች። ድመቶቿን በብዛት ኮርኒስ ላይ ስለሚሆኑ እነሱን ለማውረድ ትገባለች። አንደኛዋ ድመትም የኮርኒሱ ጥግ ላይ ስለነበረች እሷን ለማውረድ ትጠጋለች። የኮርኒሱ ክዳን የሚከፈትና ወደ ውስጥ ትወድቃለች። ሜሪ የወደቀችበት ቦታ የሁለት ክፍሎች ግንቦች መሀል ላይ የነበረ ቀዳዳ ላይ ነበረ። ይህም ቀዳዳ በሁለት ክፍል ግንቦች መሀል ላይ የነበረ ጠባብ ቀዳዳ ነው። ሜሪም እየተንሸራተተች ወደ ታች በሄደችበት ቁጥር እየጠበበ ስለሚሄድ ልቧን እየጨመቀ መተንፈስ ያቅታታል። በፊትና በጀርባ አጣብቆ ስለያዛት መንቀሳቀስ ስለማትችል ለጎረቤቶቿ የድረሱልኝ ጥሪ ታስተላልፋለች። ብትጮህም ሚሰማት ማንም የለም። ግድግዳው በጣም ወፍራም ስለነበረ ድምፅ ማስተላለፍ አይችልም። ጎረቤቶቿም ከእሷ ጋር ያን ያክል ግንኙነት ስለሌላቸው አይጠብቋትም ነበረ። ፖሊሶቹም ሬሳዋን ወስደው ካጠኑ በኋላ እዛ ቦታ ላይ ለ2 ቀን ትንፋሽ አጥሯት እንደቆየችና በመጨረሻም ከ2 ቀን በኋላ እንደሞተች ይናገራሉ። ጎረቤቷም ቤቷ ሄዶ ያንኳኳው ከሞተች ከ2 ወር በኋላ ነበረ። ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡ እናመሰግናለን። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።